በትራፊክ አደጋ የአራት ሰዎች ሕይወት አለፈ። የእርዳታ እህል ጭኖ ሲጓዝ የነበረ የዓለም ምግብ ፕሮግራም ተሽከርካሪ ባደረሰው የትራፊክ አደጋ የአራት ሰዎች ሕይወት አልፏል ተብሏል። በምስራቅ ሐረርጌ ዞን ሚቃ ወረዳ ከጠዋቱ 2 ሰዓት አካባቢ በደረሰ የትራፊክ አደጋ የአራት ሰዎች ሕይወት ማለፉ ተሰምቷል። አደጋው የደረሰው ከጅቡቲ ወደ አዲስ አበባ የእርዳታ እህል ጭኖ ሲጓዝ የነበረ የዓለም ምግብ ፕሮግራም ተሽከርካሪ መንገድ ስቶ በመውደቁ ነው ተብሏል። በአደጋው በንግድ ስራ ተሰማርተው የነበሩ አንዲት ግለሰብና ሹፌሩ ወይም አሽከርካሪው ወዲያውኑ ሕይወታቸው አልፏል ተብሏል። በአደጋው በድምሩ የአራት ሰዎች ሕይወት ማለፉ ነው የተመላከተው። ጾታውን በመቀየር የስርቆት ወንጀል የፈጸመው ግለሰብ በፖሊስ ቁጥጥር ስር ውሏል። የ33 ዓመቱ የፍሎሪዳ ወጣት ዌግ ቀሚስና ትልቅ የፀሐይ መነጽር በመጠቀም ሴት መስሎ ከፖሊስ ለማምለጥ ቢሞክርም ሳይሳካለት ቀርቷል። አሜሪካዊው ጆሹዋ ካሎትካ በጀልባ ስርቆት መጠርጠሩን ተከትሎ ከፖሊስ ለማምለጥ ሲሞክር በቁጥጥር ስር ውሏል ይላል የዘ ስታንዳርድ ዘገባ። ለስርቆቱ ተጠርጣሪ ነው ተብሎ በተገለጸው ግለሰብ ቤት ፖሊሶች ፍተሻ በሚያደርጉበት ወቅት ነው ሰማያዊ ቀሚስ የለበሰች ሴት እንዲሁም ደግሞ ነጭ ጋውንና ሌሎች ትልቅ መነጽር ያደረገች አንድ ሴት ከቤት ስትወጣ ተመልክተዋል ፖሊሶቹ። ይህንም በማየት ግራ የተጋቡት መርማሪ ፖሊሶቹ ሴትየዋን አስቁመው ሲፈትሿት የሴት ልብስ የለበሰው ወንድ ጆሹዋ የተባለው ጀልባ በመስረቅ ወንጀል የተጠረጠረው ግለሰብ ነው። የግለሰቡ እንደ ሴት ለብሶ ከወንጀል ለማምለጥ ያደረገው ሙከራ መነጋገሪያ ሆኗል። በዚህ ወቅት ነው ጆሹዋ በፖሊስ ቁጥጥር ስር የዋለው። በአሁኑ ወቅት ምርመራ የተደረገበት እንደሚገኝ ነው ዘገባ ያመላክተው።